ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ የትግራይ ሕዝብ በጦርነት ስጋት ውስጥ መኖር ሊበቃው ይገባል ሲሉ ትላንት በጽሁፍ በትግርኛ ባስተላለፉት መልእክት ገልጸዋል። አብይ በዚሁ መልእክታቸው የትግራይ ልሂቃን ልዩነቶቻቸውን በመግባባትና የትግራይን ሕዝብ አንድነት በሚያስጠብቅ መንገድ እንዲፈቱ ጥሪ አድርገዋል። ትግራይ ከፌዴራል መንግስቱና ከሌሎች ኃይሎች ጋር ያላት ልዩነትም በሕገ መንግስታዊና ዴሞክራሲያዊ አግባብ እንዲፈታ አብይ አሳስበዋል። አብይ ትግራይ ለበርካታ አስርት ዓመታት የገባችባቸው ጦርነቶች ለሕዝቡ ምን ጥቅም አስገኙ ብሎ መጠየቅ እንደሚያስፈልግም ጠቁመዋል። በኦሮሚያ ክልል ጉጂ ዞን ሰበቦሩ ወረዳ ቀንጢቻ በተባለ ቀበሌ ትላንት ከቀኑ 8 ሰዓት ገደማ በደረሰ የመሬት መንሸራተት አደጋ የስምንት ሰዎች ሕይወት ማለፉን ዋዜማ ከአካባቢው ነዋሪዎች ሰምታለች። በመሬት መንሸራተት አደጋው ሕይወታቸውን ያጡ ሰዎች በማዕድን ማውጣት ስራ ላይ ተሰማርተው የነበሩ መሆናቸውንም ዋዜማ ተረድታለች። ይህ ዜና እስከተጠናቀረበት ዛሬ እኩለ ቀን ድረስ ሌሎች በአደጋው የተጎዱ ሰዎችን ሕይወት ለማዳን የማፈላለጉ ስራ እንደቀጠለ መሆኑንና ምናልባትም በአደጋው ሕይወታቸውን ያጡ ሰዎች ቁጥር ሊያሻቅብ እንደሚችል ምንጮች ተናግረዋል። የመሬት መንሸራተት አደጋው መንስኤ ምናልባትም የአፈሩ ለምነትና የመሬቱ አቀማመጥ ሊሆን ይችላልም ተብሏል። የአዲስ አበባ ከተማ የገቢዎች ቢሮ የጣሪያና ግድግዳ ግብር ከፋዮች ግብር ያለ ቅጣትና ወለድ መክፈል የሚችሉበት ጊዜ እየተጠናቀቀ መሆኑን ተረድተው ግብሩን በቶሎ እንዲከፍሉ አሳስቧል። ቢሮው 429,829 ግብር ከፋዮች በተያዘው በጀት ዓመት የቤትና ቦታ ግብር ክፍያ ይከፍላሉ ብሎ እንደሚጠብቅ ገልጧል። ሆኖም እስከ ትላንት ባለው ጊዜ ግብር የከፈሉት 228,222 ግብር ከፋዮች እንደሆኑና በዚህም የከተማው አስተዳደር 2.24 ሚሊዮን ብር መሰብሰብ መቻሉን ቢሮ አመልክቷል። የጣሪያና ግድግዳ ግብር መክፈያ ቀነ ገደብ የካቲት 30 እንደሆነም ቢሮ ጠቅሷል። ቢሮ ይህን ይበል እንጂ የፌዴራሉ ከፍተኛ ፍርድ ቤት ተቃዋሚው እናት ፓርቲ በመሰረተው ክስ መሰረት የከተማው አስተዳደር ተግባራዊ እያደረገው የሚገኘው የጣሪያና ግድግዳ ግብር ሕጋዊነት እንደሌለውና ይህንኑ ለማስፈጸም የወጣው መመሪያም ተፈጻሚ እንዳይሆን ከ15 ቀናት በፊት መወሰኑ ይታወሳል። የትግራዩ ተቃዋሚ ሳልሳዊ ወያነ ፓርቲ የአሜሪካው ዓለም አቀፍ የተራድኦና ልማት ድርጅት ዩኤስኤአይዲ ሰብአዊ እርዳታ ለማቆም መወሰኑ ለትግራይ የጦርነት ተፈናቃዮች ከባድ መርዶ እንደሆነ ዛሬ ባወጣው መግለጫ አስታውቋል። የድርጅቱ የሰብአዊ እርዳታ የማቆም ዜና በተፈናቃዮቹ ላይ ብቻ ሳይሆን ለጉዳት ተጋላጭ በሆኑ የክልሉ ህብረተሰብ ክፍሎች ዘንድ ከፍተኛ ሰብአዊ ቀውስ ሊያስከትል ይችላል የሚል መጠነ ሰፊ ስጋት እንደፈጠረ ፓርቲው ገልጧል። ፓርቲው የትግራይ ተፈናቃዮችና ስደተኞች ሰቆቃ እንዲያበቃ ዘላቂውና አዋጭ የሆነው መፍትሄ ተፈናቃዮችንና ስደተኞችን ወደ ቀያቸው በአስቸኳይ መመለስ ነው ብሎ እንደሚያምንም ጠቅሷል። ጉዳዩ የሚመለከታቸው አካላትና ዓለም አቀፍ የረድኤት ድርጅቶች ይህን ሰብአዊ ቀውስ እንዲያስቀሩ የጠየቀው ፓርቲው የኢትዮጵያ መንግስት የትግራይ ግዛቶችን በኃይል የያዙ ሌሎች የታጠቁ ኃይሎች በአስቸኳይና ያለምንም ቅድመ ሁኔታ እንዲወጡ እንዲያደርግ፣ ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ ሁኔታዎችን እንዲያመቻችና የሰብአዊ እርዳታ አቅርቦቶችን እንዲጨምር ግፊት እንዲያደርጉም ጠይቋል። የኬንያ ፖሊስ ሰራዊት በሰሜናዊ ኬንያ በመርሳቢትና ኦሲዮሎ አውራጃዎች የመሸጉ የኦሮሞ ነጻነት ሰራዊት ታጣቂዎችን የማጽዳት ዘመቻ መክፈቱን ዛሬ ባወጣው መግለጫ አስታውቋል። ዘመቻው ያነጣጠረው በሁለቱ አውራጃዎች ውስጥ ህገወጥ እንቅስቃሴ በማድረግ በአገሪቱ ብሔራዊ ደህንነት ላይ አደጋ የደቀኑ ወንጀለኞችን ማጽዳት እንደሆነም ፖሊስ ጠቅሷል። በአካባቢው ከሚፈጸሙ የወንጀል ድርጊቶች መካከል የጦር መሳሪያ፣ የአደንዛዥ እጽና ህገወጥ የሰዎች ዝውውር፣ ህገወጥ የማዕድን ማውጣት ስራ፣ የሰዎች እገታና የጎሳ ግጭቶችን መቀስቀስ እንደሚገኙበት ተገልጧል። የመርሳቢት ግዛት ከኢትዮጵያ የሚነሱ የታጠቁ የማዕድን ቆፋሪ የተለያዩ ቡድኖች መካከል በማዕድን ቁፋሮ ቦታ በሚነሳ ግጭት ሳቢያ የበርካታ ሰዎች ሕይወት መጥፋቱን የአገሪቱ የዜና ምንጮች ከአሁን ቀደም በተደጋጋሚ ዘግበዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።